ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን አደራችሁ። ይህ ኢትዮ ኒውስ የመረጃ ጊዜያችን ነው። በዚህ የመረጃ ጊዜያችን የተለያዩ መረጃዎችን ይዣለሁ። መረጃዎቹን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። እንግዲህ ትላንት የስቅለትን ነገ ደግሞ የትንሣኤ በዓልን የምታከብሩ የክርስትና እምነት ተከታዮች፣ የኢትዮ ኒውስ አድማጭ ተመልካቾች እንኳን አደረሳችሁ ማለት ፈልጋለሁ። በዓሉ የሰላም የደስታ እንዲሆንላችሁም በዚሁ ምኞቴን እገልጻለሁኝ። እንግዲህ ዛሬ የማደርስላችሁ መረጃዎች ከዚህ እንደሚከተለው ተዘጋጅተዋል። እናንተም የዩቲዩብ ቻናላችን subscribe በማድረግ ለሌሎቹ እንዲደርስ በማድረግ መረጃዎችን በማጋራት የትም ያልተሰሙ መረጃዎችን ከዚህ እንድታገኙ ነው የምጠይቀው። በተለይ ወደ አማራ ክልል የግንባር መረጃዎችን ኢትዮ ኒውስ በዋነኝነት በምንጭነት ቢጠቀሙ በርካታ ግለሰቦች፣ ተቋማት፣ ሚዲያዎች አላችሁ። እናንተም እንግዲህ ይህንን ስታደርጉ credit ወይም ደግሞ ምንጭ መጥቀስ እንዳትረሱ በአክብሮት በድጋሚ ጠይቃለሁ። ከዚህ ጋር የተያያዘ በርካታ ጉዳዮች እየተመለከትኩ ስለሆነ ነው። እንግዲህ ወደ መረጃዎቹ ሳልፍ በመጀመሪያ እንግዲህ ትላንትና ዓለም አቀፍ የፕሬስ ነፃነት ቀን ተከብሯል። በዓለም አቀፉ የፕሬስ የነፃነት ቀን ላይ ኢትዮጵያን በተመለከተ የወጣ መግለጫ አለ። ይህንን ተከትሎ የኢትዮጵያ መንግስትም መግለጫ ሰጥቷል። ለመግለጫው ምላሽ ይህንን በተመለከተ የያዝኩትን መረጃ ላስቀድም። ወደ አምባሰል፣ ወደ ጎጃም፣ ወደ ጎንደር፣ ወደ ተለያዩ አካባቢዎች የሚወስዱን መረጃዎችም ይዣለሁኝ። አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። እንግዲህ በመጀመሪያ በዚህ መረጃችን የኢትዮጵያ መንግስት ትችት አልቀበልም ብሏል። እንግዲህ ጋዜጠኞችን በማሰር በማንገላታት ተወቅሷል። ይህንን አልቀበልም ሲል ነው መግለጫ ያወጣው በመግለጫ። ስለዚህ ይህንን ዘገባ ከመስራታችን በፊት ሁላችሁም ጋዜጠኞቹ ይፈቱ የሚል አስተያየት መስጫ ላይ አስተያየቶቻችሁን ታስቀምጡ ፈልጋለሁ። ዛሬ በዚህ ይህንን ስጠይቃችሁ የምትመለከቱ ሰዎች ቢያንስ comment መስጫው ላይ ደግሞ አስተያየት መስጫ ሳጥኑ ላይ ይህንን ታስቀምጡ ነው። ጋዜጠኞች ይፈቱ፣ free all journalists ኢትዮጵያ ብትሉ መልካም ነው። ምክንያቱም ሚዲያው monitor የሚያደርጉ አሉ። እንደዚህ ከጋዜጠኞች መብት ጋር የሚሰሩ ድርጅቶች አሉ፣ ሰብአዊ መብት ድርጅቶች አሉ። እነሱ ይህንን campaign ሊመለከቱት ይችላሉ። ሌሎችም ደግሞ ጋዜጠኞች እንዲፈቱ ወደፊት በትዊተር እንዲሁም በማህበራዊ ሚዲያዎች ዘመቻ እናደርጋለን። ባለፈው መጋቢት የአምነስቲ ኢንተርናሽናል ባልደረባዬ በላይ ማናዬ እንዲፈታ campaign ጀምሯል። እናንተም እንግዲህ በዚሁ ሌሎቹ ጋዜጠኞች ስማቸውን እየጠቀሳችሁ ከታች በአስተያየት መስጫ ሳጥኑ እንዲፈቱ ጠይቁ። ጋዜጠኞች ብቻ አይደሉም የታሰሩት፣ በርካታ የፖለቲካ ድርጅት ተወካዮች፣ የፖለቲካ አመራሮች፣ ምሁራን፣ ወጣቶች በተለይ አማራ የሆኑት አሁን በኢትዮጵያ ውስጥ አብዛኞቹ በእስር ቤት ነው የሚገኙት፣ አብዛኞቹም ደግሞ ዱር ቤት ብለዋል። ስለዚህ የታሰሩት እንዲፈቱ አስተያየት መስጫ ሳጥን ላይ ጋዜጠኞች ይፈቱ፣ ፖለቲከኞች ይፈቱ የሚል አስተያየት እንድታስቀምጡ ጠይቃለሁ። ይሄ campaign ነው። እንግዲህ መረጃው ዛሬ ከመረጃው ጎን ለጎን አንዱ ዘመቻችን ነው። ስለዚህ አሁን ይህን እየተናገርኩኝ ጋዜጠኞች ይፈቱ፣ ጋዜጠኝነት ወንጀል አይደለም፣ ሀሳብን በነፃነት መግለጽ ሊያስጠይቅ ሊያሳስር አይገባም እያላችሁ በዚህ ዙሪያ አስተያየቶችን ጻፉ፣ ስማቸውን ጥቀሱ። የታሰሩ ጋዜጠኞችን የምትወዷቸውን ሁሉም እንዲፈቱ በዚሁ campaign ተቀላቀሉ ነው የምላችሁ። 18 ሀገራት መቀመጫቸውን በአዲስ አበባ ያደረጉ የአውሮፓ ህብረትንና የአሜሪካን ኤምባሲ ጨምሮ 18 ሀገራት ዓለም አቀፍ የፕሬስ ቀኑን ትናንት የተከበረውን አስመልክቶ በጋራ ባወጡት መግለጫ የኢትዮጵያ መንግስት በጋዜጠኞች ላይ ግፍ እየፈጸመ ነው፣ የሚፈጽመው ድርጊት ተቀባይነት የለውም፣ ማስፈራራት፣ እስር፣ ስደት ያደርሳል ብለዋል። በዚህ መግለጫ ሀገራቱ ኢፍትሐዊ በሆነ ሁኔታ የታሰሩ ጋዜጠኞች እንዲፈቱ ሲሉ ጠይቀዋል። ኢፍትሐዊ በሆነ ሁኔታ የታሰሩ ጋዜጠኞች እንዲፈቱ ሲሉ ጠይቀዋል። እውነትን ለመዘገብ ያለመታከት ጥረት የሚያደርጉ ጋዜጠኞች የመገናኛ ብዙሃን ከጉዳት መከላከል ይገባል ብሏል። የኢትዮጵያ መንግስት በእውነት በመዘገባቸው ያለመታከት የሚያስራቸውን የሚያሰቃያቸውን ጋዜጠኞች መከታተልና ደህንነታቸውን መጠበቅ ተገቢ ነው ሲሉ ነው ሀገራቱ በመግለጫቸው ያሳሰቡት። የኢትዮጵያ መንግስት በጋዜጦች ላይ የሚፈጽመው ተግባር እጅግ አሳሳቢ ነው ብለዋል። እነዚህ 18 ሀገራት አውሮፓ ህብረትና የአሜሪካ ኤምባሲን ጨምሮ በኢትዮጵያ ጋዜጠኞች በሙያቸው ብቻ ያለ ፍትህ የሚታሰሩበት ሁኔታ እንዳለ ኤምባሲዎቹ በመግለጫቸው አብራርተዋል። ለዚህ ነው እንግዲህ ምላሽ የሰጠው ውጭ ጉዳይ ሚኒስተር ከባለድርሻ አካላት ጋር ለመነጋገር ዝግጁ ነኝ፣ ግብታዊ በሆነ ሁኔታ ግን መግለጫ መስጠት፣ ወደ መግለጫ ማምራት የሁለትዮሽ ግንኙነቱን የሚጎዳና የሕግ የበላይነትን የሚሸረሽር ነው በሚል ርዕስ በሰጠው ምላሽ ኤምባሲዎቹ መግለጫ በዚህ ሁኔታ ማውጣታቸው ላሉበት ሀገር መንግስት ተገቢነት የለውም ሲል ነው እንግዲህ ውጭ ጉዳይ ሚኒስትር መግለጫ ምላሽ የሰጠው። እንግዲህ ይህንን በተመለከተ በዓለም አቀፍ ደረጃ ኢትዮጵያ አሁን ያለችበት የፕሬስ ሁኔታ ምን ይመስላል የሚለውን በተመለከተ እንግዲህ መረጃዎቹን ወደታች ላጋራችሁ። ያው የፕሬስ ነጻነት ቀን ስለሆነ እዚህ ላይ እንግዲህ ተጨማሪ አንድ 2-3 ደቂቃዎችን እወስዳለሁ። አምነስቲ ኢንተርናሽናል፣ ሂውማን ራይትስ ዎች፣ Reporters Without Borders፣ CPJ፣ DefendDefenders፣ ሌሎቹም የጋዜጠኝነት መብት ተከራካሪ ድርጅቶች እና የዓለም አቀፉ የጋዜጠኞች መብት ተቆርቋሪ ኮሚቴን ጨምሮ በኢትዮጵያ ጋዜጠኞችን በማሰቃየት በተደጋጋሚ መግለጫ አውጥቷል። ኢትዮጵያ ጋዜጠኞችን እያሰቃየች ነው ብሏል። በ2023 የመጨረሻ ሪፖርት ሲፒጄ ባወጣው መግለጫ ኢትዮጵያ በአፍሪካ ጋዜጠኞችን በማሰር በማሰቃየት ሁለተኛ ደረጃ እንደሆነች ገልጿል። ይህ እንግዲህ ማን እንደቀደማት አሁን በዚህ ማሰቃየት ያው ተገልጿል። ከዛ አሁን ኢትዮጵያ ለጋዜጠኞች ከማይመቹ ሀገራት ውስጥ ግንባር ቀደም ከሚባሉት ነች ኢትዮጵያ። በዚህ ላይ እንግዲህ ሌላ ምስክር አያስፈልግም። እኛ ራሳችን ምስክሮች ነን። በዚህ ግፍና ሰቆቃ ውስጥ ያለ ነው። በዚህ ኢትዮጵያ በአፍሪካ ጋዜጠኞችን በማሰቃየት ግንባር ቀደም ነች ከተባለ በኋላ ቢያንስ 13 ጋዜጠኞች አሁን በእስር ቤት ይገኛሉ ብሏል። ባለፈው ሲፒጄ ይህን መግለጫ ሲያወጣ አሁን ዘጠኙ በእስር ቤት ይገኛሉ። አራቱ በተመላላሽ ሁኔታ ተይዘው ተለቀዋል፣ ተይዘው ተፈተዋል። በወቅቱ 13 ጋዜጠኞችን በማሰር በአፍሪካ ግንባር ቀደም እንደነበረች ይገልጻል። በዚህ መሰረት ዛሬ አሁን በእስር ቤት ይገኛሉ ብሎ ሲፒጄ ያወጣው ሪፖርት ላይ አባይ ዘውዱ የአማራ ሚዲያ ማዕከል ጋዜጠኛ ነሐሴ 2023 ተይዞ አሁን በእስር ላይ የሚገኝ፣ በቃሉ አላምረው አልፋ ሚዲያ 2023 ነሐሴ ተይዞ አሁን በእስር ላይ የሚገኝ፣ ባልደረባዬ ወንድሜና ኢትዮኒውስ ደግሞ chief editor በላይ ማናየ ህዳር ላይ ተይዞ አሁን በእስር ቤት የሚገኝ። እንግዲህ ያው ከበላይ ጋር በተደጋጋሚ መረጃዎች ሰጥቻችኋለሁ። አዋሽ ወታደራዊ ካምፕ ነው የሚገኘው ታስሮ ከሌሎች ፖለቲከኞችና ጋዜጠኞች ጋር። እስር ቤቱ በከባድ አውሎ ንፋስና ዝናብ በቀላቀለ ወጀብ ሲመታ እስር ቤቱ ፈርሶ እግራቸው ላይ ጉዳት ደርሶባቸዋል። እሱም ጉዳት ደርሶበታል። እስካሁን በቂ ሕክምና አላገኘም። አሁንም አዋሽ ወታደራዊ እስር ቤት ይገኛሉ። ከሌሎች ፖለቲከኛ ጓደኞቻችን ጋር ከጋዜጠኞች ጋር በዚህ ሁኔታ ነው የሚገኙት። ፍርድ ቤት አልቀረቡም፣ ሕክምና አላገኙም። የምግብ ሁኔታውና የጤናቸው ሁኔታ እጅግ አሳሳቢ የሚባል ነው። ያሉበት ሁኔታ እጅግ አሳሳቢ ነው። ይህንን ቦታ በተመለከተ ቢቢሲ ሁለት ጊዜ በሰራው ዘገባ አፍሪካ ውስጥ የሚገኘው ጓንታናሞ ሲል ገልጾታል። አሁን የሙቀቱ መጠን በአካባቢው ከ50 ዲግሪ ሴንቲግሬድ በላይና ከ50 ዲግሪ ሴንቲግሬድ ትንሽ ወረድ ብሎ 48 49 ዲግሪ ሴንቲግሬድ ይገኛል ነው የሚሉት። እንግዲህ በዚህ ሙቀት ውስጥ ሰዎች ምግብ፣ ውሃ በበቂ ሁኔታ ሳያገኙ እንዴት እየኖሩ እንደሆነ ሁላችሁ መገመት ትችላላችሁ። የዚህን እስር ቤት ሁኔታ ባለፈው የምክር ቤት አባል የተከበሩ ዮሐንስ ቧያለው ለፍርድ ቤቱ ሲያስረዱ ከዚህ እስር ቤት እያወጡ ሌሊት በትኩስ አስክሬን መሀል ያስቀምጡናል፣ እንደዚሁም ደግሞ በመቃብር መካከል ያስቀምጡናል። አይጥና ሌሎች ተባዮች የበሉትን ባቄላ ነው የሚሰጡን፣ ሕክምና አይሰጡንም፣ በጥይት ሊገድሉን ይገለገላሉ ሲል ክርስቲያን ታደለም በተመሳሳይ አብይ አህመድን አንተ ነህ ወይ ስልጣን ውረድ የምትለው በሚል ወታደሮች ሊገድሉት ከእስር ቤት አውጥተው ወስደው ዛቻ እንደፈጸሙበትም ይህንን ይገልጻል። ለማንኛውም አሁን የአማራ ፖለቲከኞችና ጋዜጠኞች ያሉበት ሁኔታ ይህንን የሚመስለው። በነገራችን ላይ ከነዚህ ከታሰሩት ጋዜጠኞች አብዛኞቹ እንደው 100% ማለት ይቻላል አማሮች ናቸው። አሁን በሁለት መንገድ ነው። አንደኛ አማራ በመሆናቸውና ከአማራ ጋር ያለውን የፖለቲካ ግብግብ መንግስት በዚህ ላይ ድምፅ ያሰማሉ፣ ለህዝብ መረጃ ይሰጣሉ፣ እውነታውን ይዘግባሉ። መንግስት የሚፈጽመውን ግፍና ሰቆቃ በተለይ ወታደራዊ crime war ወታደራዊ ወንጀሎችን በዜጎች ላይ የሚፈጽመውን ያጋልጣሉ በሚል ለአማራ ህዝብ የፖለቲካ ጥያቄዎች በነፃ ሀሳቦችን ያቀርባሉ በሚል ነው ያሰራቸው። ዳዊት በጋሻው ከአራት ኪሎ ሚዲያ ሚያዝያ 23 ተይዞ አሁን ከታሰረ አንድ ዓመት አልፎታል። ገነት አስማማው ከኔታ ሚዲያ ተይዛ ከታሰረች አሁን አንድ ዓመት አልፏታል። ጎበዜ ሲሳይ የአማራ ድምፅ ሚዲያ አሁን ተይዞ ከታሰረ አንድ ዓመት ሆኖታል። መስከረም አበራ ከኢትዮ ንቃት ሚዲያ የዛሬ ዓመት ሚያዝያ ተይዛ ከታሰረች አንድ ዓመት አልፏታል። ቴዎድሮስ ዘርፉ አሁንም በስር ላይ የሚገኙ ነው። እነዚህ እንግዲህ አሁን በስር ላይ የሚገኙት ጋዜጠኞች ሲሆኑ አገር ጥለው የተሰደዱት የጋዜጠኞች ቁጥር ደግሞ 22 ይደርሳል። በመረጃዎቹ መሰረት እንግዲህ አብይ አህመድ ወደ ስልጣን ሲመጣ የፕሬስ ነፃነትን አሻሽላለሁ በሚል ቃል ሲገባ ነበረ። አሁን ግን ኢትዮጵያ ለጋዜጠኞች የማትመች፣ ለጋዜጠኞች ሰቆቃ የሆነች ነች። በዚህ ምክንያት ነው እንግዲህ እኔም ተሰድጄ በዚህ ሁኔታ የምገኘው። ላለፉት 4 ዓመታት ነፃ ገለልተኛ ሀሳቦችን ስናቀርብ ነው የቆየ ነው። ሁላችሁም በዚህ ላይ አድናቆታችሁን ትሰጣላችሁ። ፈቃድ ወስደን ነው፣ ከኢትዮጵያ ብሮድካስት ባለስልጣን ተመዝግበን ነው፣ በኢትዮጵያ ንግድ ሕግ መሰረት ከንግድ ሚኒስቴር ተመዝግበን ነው ስንሰራ የነበረው። ሁሉንም ህጋዊ ነገሮች አሟልተን ነው። በዘገባዎቻችን ብዙዎቻችሁ ዕለታዊ መረጃዎችን፣ ሁኔታዎችን፣ ፖለቲካዊ በተለይ የግንባር መረጃዎችን እያገኛችሁ መጽሐፍት እስከ መጽሐፍ የደረሳችሁ እንዳላችሁ ነግራችሁኛል። የኢትዮ ኒውስን ሪፖርቶች በመመልከት ኤምባሲዎች፣ ዓለም አቀፍ የሰብአዊ መብት ተከራካሪ ድርጅቶች ሪፖርቶችን ያዘጋጃሉ። ሌሎች የአማራ ማህበራትም ይህን በመጠቀም እንደዚሁ መግለጫዎችን ይሰጡ ነበር። በዚህ ልክ የታመነ ሚዲያ ነበረ። ህዳር ጀምሮ እንግዲህ ኢትዮ ኒውስ ከ190,000 በላይ ተከታዮች ያሉት ገጽ መዘጋቱ እና ከበላይ ጋር ሲታሰር ቁሳቁሶች ሁሉ ተወስደው በዚህ ሁኔታ መቋረጡ ይታወቃል። ከዛ በኋላ እኔም ላለፉት 5 ወራት በአስቸጋሪ ሁኔታ ውስጥ ከቆየ በኋላ እንግዲህ ይህንን አዲስ ቻናል ነው ይዤ የመጣሁት። ይሄ ያለው ሁኔታ የሚያሳይ ነው። የስደትን አስከፊነት ብዙዎቻችሁ ትገነዘቡታላችሁ። በተለይ የተሰደዳችሁ ሰዎች በዚህ ሁኔታ ነው የምንገኘው። ቢያንስ 22 ጋዜጠኞች ከኢትዮጵያ በአብይ አህመድ ምክንያት ተሰደዋል ነው የሚሉት ሪፖርቶች። እንግዲህ የታሰሩት ጓደኞቻችን በአማራነታቸው ነው፣ ሀሳብን በነፃነት በመግለጻቸው ነው፣ ለእውነት በመቆማቸው ነው፣ የሚፈጸመውን የጦር ወንጀል እንዳያጋልጡ በሚል ነው ይሄ እስራት እየተደረገ ያለው። ሁለቱም ፋኖ የሚያደርገውን የነፃነት ትግል ደግሞ አዎንታዊ ሚና በመስጠት ዘገባ ትሰራላችሁ በሚል ፋኖን ጽንፈኛ፣ አሸባሪ የሚሉት ብሔራዊ ሚዲያዎች የእነሱ ተባባሪ እንዲሆኑ፣ የፋኖ ትግል ትክክለኛ የፖለቲካ ጥያቄ ያለው ብሎ የሚያስቡ ሰዎችን ነው እና ጋዜጠኞች ነው ይህን እያደረጉ ያሉት። እንግዲህ ይሄ አብይ አህመድ አጥንት የሚወረወርላቸው ይጮሃሉ ሲል ባለፈውም ገልጿል። ይሄ እንግዲህ ምን ያክል ለፕሬስ አፈና ሰውየው ያለውን አምባገነንነትና ቁርጠኝነት ነው የሚያሳየው። ባለፈው ጋዜጠኞችን ታስራለህ፣ ጋዜጠኞችን ትጨቁናለህ ተብሎ ሲጠየቅ አጥንት የሚወረወርላቸው ናቸው የሚጮሁት ሲል ነው። እንግዲህ አሁን እንግዲህ በመንግስት በጀት የሚተዳደሩት የኢትዮጵያ ቴሌቪዥን፣ ፋና፣ ሌሎቹ ትልልቆቹ የ print ወይ የህትመት ሚዲያዎችም የብሮድካስት ሚዲያዎች መንግስት ምን እየወረወረላቸው ነው ተብሎ ቢጠየቅ መልሱን እንግዲህ ለነሱ ነው የምንተው። ለማንኛውም የጋዜጠኞች ሁኔታ በኢትዮጵያ ውስጥ በዚህ ደረጃ ይገኛል። ተጸጽቻለሁ፣ ተሳስቻለሁ አይደለም እያለ ያለው አሁንም እንግዲህ ውጭ ጉዳይ ሚኒስትር በሰጠው መግለጫ፣ በነገራችን ላይ 18 ሀገራት በጋራ መግለጫ ሲያወጡ ይሄ መንግስት በፕሬስ ላይ ያደረገ ያለውን ጫናና አፈና የሚያሳይ ነው። ይሄ በትክክል መንግስትን የሚገልጽ ስለሆነ ሸንቆጥ አድርጎታል። እነዚህ አብዛኞቹ ሀገራት ለዚህ መንግስት ውሎ ማደር እርዳታ በማቅረብ፣ የዲፕሎማሲ ድጋፍ በማድረግ መንግስትን የሚደግፉ ናቸው። እነዚህ ሀገራት ጋር እንግዲህ በእነዚህ ሀገራት የተለያዩ መርሆች አሏቸው፣ ከራሳቸው ጥቅም አንጻር የሚወስዷቸው ቢሆኑም የዲሞክራሲ፣ የሰብአዊነት፣ የመናገር ነፃነትና የተለያዩ መርሆችን ለሚያከብሩ መንግስታት ነው። አሁን አብይ አህመድ ደግሞ ከዚህ በተቃራኒ ነው ያለው። ሳናጣራ አናስርም ያለው አብይ አህመድ አሁን እንደ ኮሬ ነገያ እንዲሁም ደግሞ ሌሎች ገዳይ ቡድኖችን አቋቁሞ ዜጎችን ይገድላል። የፖለቲካ ተቃርኖ ያላቸውን ያሳስራል፣ ያስገድላል። በድሮንም በታንክም በመድፍም በዜጎች ላይ ድብደባና ጭፍጨፋ ያደርጋል። የሀገራችን አሁናዊ ነባራዊ ሁኔታ የሚያሳየው ይህንን ነው። ስለዚህ ይህንን የሚያጋልጡ ጋዜጠኞች በሙሉ አሁን ቤታችሁ እስር ቤት ነው ተብለዋል። ካልሆነም ደግሞ ከሀገር ተሰደው በስደት በስቃይ ውስጥ እንዲገኙ ተደርገዋል። ስለዚህ አሁንም ጋዜጠኞች ይፈቱ የሚለውን አስተያየታችሁን ቀጥሎ ወደ መረጃዎች ነው የሚሄደው። ወደ ራያ የሚወስደን መረጃ ላስከትል። ራያ የራያ አላማጣ አስተዳደር የአማራ ክልልና የፌዴራል ብልጽግና መከራ ውስጥ ላለው ለራያ ሕዝብ ድምፅ ሊሆኑት ይገባል፣ መፍትሄ ሊያመጡለት ይገባል ብሏል። ለዚህ ሕዝብ ምላሽ ሊሰጡት ይገባል። ሕዝቡ እየተሰደደ ነው፣ ተዘርፏል፣ እየታሰረ ነው፣ እየተገደለ ነው። ወደ ትግራይ ደግሞ ወንጀለኛ እየተባለ እየተወሰደ ነው ወደ እስር ቤቶች። ስለዚህ የፌዴራል መንግስቱና የአማራ ብልጽግና ሊደርሱለት ይገባል ሲል አንድ የራያ ወረዳ አስተዳዳሪ ለኢትዮ ኒውስ በዚህ በኩል የህዝቡን ጥያቄ አቅርቧል።
እንግዲህ ይህንን በተመለከተ እስካሁን ድረስ ወደ 100,000 የሚጠጉ ሰዎች ስለመፈናቀላቸው የሚወጡ ሪፖርቶች ያሳያሉ። የአማራ ብልጽግናም አንድ ቀን መግለጫ ካወጣ በኋላ የተለየ ነገር ያለው የለም። የፌዴራል መንግስቱም አካባቢውን አስተዳደር ካፈረሰ በኋላ ማህበረሰቡን አሁን ከህወሓት ታጣቂዎች ስቃይ መጠበቅና መንከባከብ እንዳልቻለ ነው የሚያሳየው። አሁን ካለማጣ ከተማ ውጭ ባሉት ሁሉም የራያ ቀጠናዎች ላይ የህወሓት ታጣቂዎች ግፍና ሰቆቃ እየፈጸሙ ነው። በተለይ በትምህርት ቤቶች ላይ የአማራ ክልል የትምህርት ስርዓት የያዘው መጽሐፍ ይገኛል በሚል ትምህርት ቤቶች ያሉ ቁሳቁሶችን እያወደሙ እያቃጠሉ እንደሆነ ነው። ንጹሐንንም እየገደሉ ቢያንስ እስካሁን ድረስ ወደ 19 የሚደርሱ ንጹሐን በኦፍላ፣ በኮረም፣ በዛታ፣ በባላ፣ በራያ እና ባለማጣ ዙሪያ ባሉ ቀበሌዎች ሳይገደሉ አልቀሩም ብለዋል። ስም ዝርዝራቸውን እንደሚያደርሱን የዚህ አካባቢው አስተዳደር ነግረውናል። እሱ በደረሰ ጊዜ የምናቀርብ ይሆናል። እንግዲህ ህወሓት ወረራ ከፈጸመ በኋላ በመቶ ሺህ የሚቆጠሩትን አፈናቅሎ ይህን ያክል ቁጥር ያላቸውን ገድለዋል። ደግሞ በርካታ በሺህ የሚቆጠሩን ደግሞ ወደ ትግራይ እስር ቤቶች ወስዷል። ወልዲያ ዙሪያ መርጦ፣ ዜትበር፣ ጢማ፣ ይቅርታ የቦታውን ስም ጢማ ጥቅሽኝ ተብሎ በሚጠሩት አካባቢ ለ3 ቀናት በተደረገው ውጊያ 2 ዲሽቃ፣ 6 ብሬን እና 61 የነፍስ ወከፍ መሳሪያዎችን ስለመውሰዳቸው የአካባቢው ፋኖ ተወካይ ይህንን ይገልጻሉ። በ3 ቀን ውጊያ አንድ የመንግስት ሻለቃ ወደ ፋኖ ቀጠና መግባቱን ተከትሎም በዚህ ላይም ከፍተኛ ጉዳት ሙሉ በሙሉ ሊባል የሚችል ጉዳት ደርሶበታል ብለዋል። ውጊያው በተደረገበት ቦታ ቢያንስ 7 የጅምላ መቃብሮች መመልከታቸውንም የአካባቢው ነዋሪዎች ለኢትዮ ኒውስ ገልጸዋል። እንግዲህ ውጊያ በነበረባቸው አካባቢዎች ነው። በተለይ ጢማ ጥቀሽኝ በተባለው ቦታ፣ ኮረታ በተባሉት ቦታዎች ላይ 7 የጅምላ መቃብሮች ሰሞኑን ከነበረው ውጊያ ጋር በተያያዘ ተመልክተናል ሲሉ ነው የመረጃ ምንጮቹ ይህንን የገለጹት። ሌላው አምባሰልና አካባቢ ያለውን ሁኔታ የሚያሳየውን መረጃ ላስከትል። በአምባሰል ውጫሌ፣ ሮቢት፣ ጎልቦ፣ ማርየ፣ አበት፣ ውርጌሳ እንግዲህ ወደ ሰሜን ወሎ መስመሮች ነው። ውርጌሳ እስከ መርሳ በተለይ ሊብሶ፣ መሀል አምባ፣ ቆንጥር፣ ቀይ አፈር፣ አርሴማ በዚህ የአምባሰል ተራራ ሰሜን ምስራቅ አቅጣጫዎች ናቸው። እንዲሁም ደግሞ በአምባሰል ተራራ ሰሜናዊ ጫፍ ደግሞ ከላይ በጠቀስኳቸው ወልዲያና አካባቢው ባሉ ቦታዎች እስከ ደላንታ ባሉት እንዲሁም ደግሞ በአምባሰል ተራራ ምዕራባዊ ደቡባዊ አቅጣጫ ደግሞ በተንታና በተለያየን እንዲሁም ወደ ግሸን አቅጣጫ እንደዚሁ በተራራው ዙሪያ ውጊያዎች ሲደረጉ ነበረ። በዚህ አካባቢ ባለው ውጊያ ከፍተኛ ጉዳት መድረሱን የሚገልጹት የመረጃ ምንጮቹ በተለይ ወታደራዊ የመረጃ ምንጮች የአምባሰል ተራሮች እስከ ሚያዝያ 30 የአምባሰል ተራሮችን መያዝ አለብን በሚል መንግስት እቅድ ይዞ ነው ይህንን ዘመቻ በአራቱም አቅጣጫዎች በአምባሰል ምስራቃዊ፣ ምዕራባዊ፣ ደቡባዊና ሰሜናዊ ክፍል የአምባሰል ተራሮች ዙሪያ ዘመቻ እየከፈተው። እነዚህ በተገለጹት ቦታዎች ላይ ትላንትናና ከትላንት ወዲያ በነበረው ዘመቻ በመንግስት ኃይሎች ላይ ከፍተኛ ጉዳት መድረሱን የሚገልጹ መረጃዎች ናቸው እየወጡ ያሉት። በግምገማቸውም ደሴ አካባቢ ያሉ ወታደራዊ የመረጃ ምንጮቻችን በግምገማዎቻቸውም 50% መልክዓ ምድሩ እየተዋጋን ነው፣ ይሄ አስቸጋሪ አድርጎብናል ውጊያውን። የመንግስት የዘመቻ መሪዎች ለበላይ አለቆቻቸው ለሪፖርት ካዘጋጁት ውስጥ የተወሰደ ነው የሚሉት የመረጃ ምንጩ። በዚህ ሰንሰለታማ ተራራ ከዚህ በፊት በአንድ ቀን ብቻ 178 ወታደሮችንና 2 ወታደራዊ አዛዥ ኮሎኔሎችን አጥተናል። ከአሁን በፊት በተደረጉ ውጊያዎች በዚህ በአምባሰል ተራራ በአንድ ቀን ብቻ። አሁን የአየር የድሮን ድጋፍ ካልተደረገ አሁንም ይህን መልካም ምድር መያዝና መቆጣጠር አይቻልም ሲሉ ነው ሪፖርት ያደረጉት ብለዋል። እንግዲህ ይህንን በተመለከተ በተለያዩ ቦታዎች ከአምባሰል ተራራ በተንታ በኩል ወደ ደቡብ፣ በሰሜን በኩል ወደ ውርጌሳና ውጫሌ መስመሮች እንዲሁም ደግሞ በምስራቅ በኩል ደግሞ ከኩታበር ትይዩ ባሉ በሐይቅ አካባቢዎች በተመከታታይ ነው ውጊያ የሚደረገው። እንደዚሁም ደግሞ በምዕራቡ ደግሞ በደላንታና በአምባሰል ቆላማ አካባቢዎች በተደጋጋሚ ውጊያ ይደረጋል። እንግዲህ ሰሞኑን የተደረጉት ውጊያዎች በመንግስት ኃይሎች ላይ ከፍተኛ ጉዳት ማድረሳቸውን ነው የሚገልጹት የመረጃ ምንጮች። ዛሬም ከውርጌሳ ወደ ውጫሌ አልፎ አልፎ የተኩስ ድምፅ ይሰማል ብለዋል። የከባድ መሳሪያ ድብደባዎችም እንደዚሁ እንዳሉ ነው የሚገልጹት። ወደ ምስራቅ ጎጃም እንመለስና እነማይ አካባቢ ትናንት ጉሊት በተባለ አካባቢ መረጃ አድርሻችሁ ነበረ። የደፈጣ ጥቃት ደርሶ የደፈጣ ጥቃት አድራሾቹ የፋኖ አባላት አካባቢውን ለቀው ከሄዱ በኋላ ወደ አካባቢ የደረሱ የመንግስት የጸጥታ ኃይሎች በንጹሐን ላይ ጉዳት አድርሰዋል። ቢያንስ ሁለት ንጹሐንን ስለመግደላቸው መረጃ ደርሷል።
በደፈጣ ጥቃቱ በአካባቢ የሚገኘውን የክፍለ ጦር መረጃና መሐንዲስ አዛዥ ጨምሮ ሌሎች ላይ ከፍተኛ አካላዊና የህይወት ጉዳት ደርሷል ብለዋል። ወደ ጎንደር፣ ደቡብ ጎንደር በተለይ ከምከም ሰሞኑን እንግዲህ ከባድ ውጊያ ሲደረግባቸው በነበሩት አካባቢዎች እንደ ሚካኤል ደብር፣ ደጎማ፣ አርኖ ጋሪ አካባቢ ዛሬም የከባድ መሳሪያ ድብደባ ቀጥሏል ብለዋል። በተለይ 3 ዙ 23ን ጨምሮ ከ20 በላይ ወታደራዊ ተሽከርካሪዎች ናቸው ዛሬ ወደ አካባቢ የገቡት። በዚህ ምክንያት በአካባቢው ከፍተኛ የከባድ መሳሪያ ድብደባ እየተደረገ ነው። በተለይ ሰሞኑን በነበረው ውጊያ በመንግስት ኃይሎች ላይ ጉዳት መድረሱን ተከትሎ ስድስት ንጹሐንን ከተማው ውስጥ የመንግስት ኃይሎች ገድለዋል። ትላንትና ከገደሏቸው ስድስት ንጹሐን ውስጥ በአካባቢው ታዋቂ የነበረው ባለሀብት አቶ ሰጠ የተባለውን ባለሀብት ጨምሮ ስድስት ንጹሐንን ከቤታቸው አውጥተው ሚካኤል ደብር ከተባለች ከተማ ገድለዋል። ንብረት አቃጥለዋል፣ ዘርፈዋል። ጸደይ ባንክን ጨምሮ የመንግስትና የግል ተቋማት ተዘርፈዋል ወታደሮች። ይሄ የሆነው ደግሞ ይላል አንድ የመረጃ ምንጭ፣ ይሄ የሆነው ደግሞ ከ3 ቀናት በፊት በነበረው ውጊያ ወደ አካባቢው ከገባው የመንግስት ኃይል፣ ቁጥሩን ወደ የገባውን ቁጥር አላውቀውም ነው የሚሉት የመረጃ ምንጫችን። ከገባው ኃይል ግን ቢያንስ በህይወት የወጡት አራት ብቻ ነበሩ። ይሄ ከሆነ በኋላ ከጎንደር ማዘዣ ጣቢያ ተጨማሪ ሰራዊት ተንቀሳቅሶ ከገባ በኋላ ፋኖን ደግፋችኋል፣ በአካባቢው ለደረሰው ወታደሮች ላይ ለደረሰው ጉዳት እናንተም ተባባሪ ናችሁ በሚል ነው የከተማዋን ነዋሪዎች እየጨፈጨፉ ያሉት። ይህንን ተከትሎ ከሚካኤል ደብር፣ ከመንደረ ማርያም፣ ጉርቦ ውሃ፣ ማይጥድ፣ አርኖ ከተባሉት አካባቢዎች ዛሬ ቢያንስ ከ3500 በላይ የሚሆኑ ሰዎች ተፈናቅለው ወደ ቆላማ ስፍራዎች ሄደዋል ነው የሚሉት። ይህ የሆነው ደግሞ እንግዲህ በቤታችን ውስጥ እንገደላለን በሚል ከመንግስት የጸጥታ ኃይሎች ሽሽት ነው ሰዎቹ የተሰደዱት። ይህ እንግዲህ ዓመት በዓል ነው። አሁን ያው ብዙዎቻችሁ እንደምታስታውሱት በአካባቢው በዓል ይከበራል። በዚህ ቀን እንግዲህ ያለው ሀዘን ነው፣ ለቅሶ ነው። ንብረት ተቃጥሏል፣ ቤቶች ተቃጥለዋል። ሰዎች ተስፋ አስቆራጭ ህይወት ውስጥ ገብተዋል። ጨርሶ ህይወታቸውን ለማትረፍ ደግሞ በህይወት ያሉት አካባቢያቸውን ለቀው ወደ ዋሻና ወደ ቆላማ አካባቢዎች ለመሰደድ ተገደዋል ነው የሚሉት። ይህ እንግዲህ ከምከም ከደጎማ፣ ከበለሳ፣ ከከምከምና ከጎንደር ዙሪያ ፍራንዝ አካባቢ ከሚዋሰኑ አካባቢዎች ሰሞነኛ ሁኔታ ነው። ዛሬም በአካባቢው ከባድ መሳሪያ ድብደባ እንዳለ ነው የሚገልጹት የመረጃ ምንጮቻችን። ወደ ምስራቅ ጎጃም ተመልሰን ስንሄድ ከነማይ በተጨማሪ ዋበር በተባለች ከተማ በሞርተር ሁለት ንጹሐን ስለመሞታቸው፣ ትላንትና ለዓመት በዓል የነበረ ገበያ በመንግስት ስለመከልከሉ፣ ገበያ የተከለከለው ደግሞ ገበያውን ተከትሎ የፋኖ ኃይሎች ሊገቡ ይችላሉ ወደ ከተማ በሚል ገበያ እንዳይቆም በመደረጉና የዚህን ዓመት የትንሣኤ በዓል ለማክበር አልቻልንም፣ እንስሳትን ለመሸጥ ሌሎችንም የፍጆታ ሸቀጦችን ለመሸመት ገበያ ባለመቆሙ ዓመት በዓል ሳናከብር ለመዋል እንገደዳለን ሲሉ ነው የመረጃ ምንጮቹ የገለጹት። ወደ አጣዬ አካባቢ ሶስት የባጃጅ አሽከርካሪ ወጣቶች ተገድለዋል። ይህንን ተከትሎ ከፍተኛ ውጥረት አለ። ዛሬ አጣዬና አካባቢው ከ3 ቀናት በፊት ነው ወጣቶቹ የተገደሉት። ይህንን በተመለከተ እንግዲህ ያለውን ውጥረት ሁኔታ በዝርዝር ይዤላችሁ እመጣለሁ በሌላ የመረጃ ሰዓት። ምክንያቱም በአካባቢው የመንግስት ኃይል አለ፣ በአካባቢው ያሉ የሸኔ ታጣቂዎች አሉ፣ በአካባቢው ካሉ እንግዲህ የአካባቢው ማህበረሰብ እንዲሁም ደግሞ የፋኖ ኃይሎች አሉ እና በአካባቢው ካለው አሰላለፍ አንጻር ዝርዝር መረጃዎች ይመጣሉ። እነዚህ ግን የተገደሉት ወጣቶች በመንግስት ኃይሎች እንደሆነ ነው የሚገልጹት የመረጃ ምንጮቹ። ወደ አዲስ አበባ በሚያመጣን መረጃ ልጨምር። በአዲስ አበባ ዛሬም እንደገና እስርና ወከባ ተጠናክሮ ቀጥሏል። በርካታ ሰዎች እየታፈኑ ነው ይላል የመረጃ ምንጫችን። በተለይ አዲስ አበባ አካባቢ እኔ ተዘዋውሬ በተመለከትኩበት ቦታ ይህንን ተመልክቻለሁ ሲል የመረጃ ምንጫችን በኮልፌ፣ አጣና ተራ፣ ጦር ኃይሎች፣ አብነት በመሳሰሉ ሰፈሮች ማታ በመኪና ወጣቶች እየታፈሱ ሲጫኑ ተመልክቻለሁ ብለዋል። ከዚህ ጋር እንደው አዲስ አበባን በተመለከተ ትላንት የተለያየ አወዛጋቢ መግለጫ ሲሰጡ ነበር። እንግዲህ የከተማ አስተዳደሩ የጸጥታና የደንብ ማስከበር ጽሕፈት ቤት ተወካዮች የሰላምና ደህንነት ማለት ነው ቅርጫ ተከልክሏል ይላል አንዱ መግለጫ። አንዱ መግለጫ ደግሞ ቅርጫ አልተከለከለም፣ እንስሳት መመርመር አለባቸው በሚል አወዛጋቢ መግለጫ ሲሰጡ ነበር። እንግዲህ ያው ሳይናበቡ እንደሚሰሩ የሚያሳይ ነው። በዓሉን በተመለከተ እንግዲህ የአማራ ፋኖ በጎጃም በዓሉን በተመለከተ ባሰራጨው መግለጫ የፋኖ አባላት ግልጽና ለእይታ ምቹ በሆነ ቦታ ተሰባስበው በዓል እንዳያከብሩ ትዕዛዝ አስተላልፌያለሁ ብለዋል። በጦርነት ጉዳት ከደረሰባቸው ህብረተሰብ ክፍሎች ጋር፣ እንግዲህ በዚህ ጦርነት ልጆቻቸውን ካጡ እናቶች ጋር፣ ባሎቻቸውን ካጡ ሴቶች ጋር፣ ከህፃናት ጋር፣ ከአቅመ ደካሞች ጋር፣ በዚህ ጦርነት ከተጎዱት ጋር በየአካባቢ ያሉ የፋኖ አባላት ያላቸውን በማካፈል በዓሉን አብረው እንዲያከብሩም እንደዚሁ ማህበራዊ እና ወታደራዊ ኃላፊነት የተሞላበት መልእክት ተላልፏል። በሌሎች አካባቢዎችም እንግዲህ የፋሲካን በዓል አስመልክቶ በጋራ እንዲያከብሩ ማህበረሰባዊ መሰረታቸውን እንዲያጠናክሩ ትዕዛዞች መተላለፋቸውን የሚገልጹ መረጃዎች አሉ። ለዚህ ሰዓት ያስኳቸው ዋና ዋና መረጃዎች እነዚህ ነው የሚመስሉት። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ ለነበረን ጊዜ አመሰግናለሁ። መልካም ጊዜ። የዩቲዩብ ቻናላችን subscribe አድርጉ፣ ለሌሎቹ እንዲደርስ አድርጉ። እንግዲህ ዛሬ እንዳልኳችሁ በመግቢያዬ የታሰሩ ጋዜጠኞች፣ ፖለቲከኞች እንዲፈቱ በአስተያየት መስጫ ሳጥኑ ላይ ጋዜጠኞች ይፈቱ፣ free all journalists እያላችሁ ጻፉ። ይህንን ሰብስቤ እኔ CPJ፣ Defend Defenders ወይ ደግሞ ለተለያዩ በጋዜጠኞች መብት ለሚሰሩ ድርጅቶች እነዚህን የእናንተን ድምፆች campaign አሰባስቤ እልካለሁኝ። ያው እንግዲህ ይህንን ጥሪ በተመለከተ ወደፊትም ጋዜጠኞች እንዲፈቱ ዘመቻዎችን እናደርጋለን። በሚዲያም በዚህ በቻናሉም በሌሎቹ እንደ ትዊተር ባሉ ማህበራዊ ሚዲያዎችም የምናደርግ ይሆናል። ስለነበረን ቆይታ በጣም ነው የማመሰግነው። መልካም የፋሲካ በዓል እንዲሆንላችሁ ነው የምመኘው። በሚኖሩ ሌላ መረጃዎች ተመልሼ እስክመጣ ድረስ ለአሁኑ መልካም ጊዜ።